بسم الله الرحمن الرحيم.
حميم والكتاب المبين. إنا أنزلناه في ليلة مباركة إنا كنا منذرين. فيها يفرق كل أمر حكيم أمرا من عندنا إنا كنا مرسلين. رحمة من ربك إنه هو السميع العليم. رب السماوات والأرض وما بينهما إن كنتم موقنين. لا إله إلا هو يحيي ويميت. ربكم ورب آبائكم الأولين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سورة الدخان በመካ የወረደች ምዕራፍ ናት። 59 አንቀጾችንም ያካተተች ናት። ሱረቱ ዱኻን የሚለው ስያሜ በብዙ የተፍሲርና የሐዲስ መጽሐፍቶች ላይ የዚህ ሱራ ስም ሆኖ ይገኛል። እንደውም ሰነዱ ደካማ ይሁን እንጂ ኢማሙ ትርሚዚ በዘገቡት ሐዲስ من قرأ حاميم الدخان في ليلة غفر له፣ ሐሚምን የቀራ ሰው እችን ምዕራፍ ማለት ነው በአንድ ሌሊት ውስጥ እሷን ቀርቶ ካደረ ምህረት ያገኛል ይላል። በሌላ ሪዋያ ደግሞ መውዱዕ ነው ብለውታል እንጂ استغفر له 70,000 ملك ይላል የትርሚዚ ሪዋያ ማለት ነው። على كل ሱረቱ ዱኻን የሚለው ስያሜ የዚህ ሱራ ስም ሆኖ في كتب التفسير والسنة وفي حديث النبي صلى الله عليه وسلم ያለ ነገር ነው ማለት ነው። ለምን በዚህ ተጠራች ቢባል አዱኻን የሚለው ቃል ውስጧ ስላለ ነው። ፈርተቂብ የውመ ተእቲ السማء ቢዱኻን ሙቢን ይላል። በእርግጥ ዱኻን የሚለው የተጠቀሰው እዚህ ሱራ ብቻ አይደለም። ሱረቱ ፉስለትም ላይ ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين ቃሉ ተጠቅሷል። ግና የዚህ ምዕራፍ ስም አድርገውታል ማለት ነው። هي نزلت قبل هذه السورة። ሱረቱ ፉስለት ከዚህ ምዕራፍ በፊት ነው የወረደችው። ከሷ ቀጥሎ ደግሞ ሱረቱል ጃሲያ ነው። ቅደም ተከተሏን ጠብቃ ነው የተቀመጠችው حسب سبب النزول ማለት ነው። ኢማሙ ስዩጢ አልኢትቃን ላይ እንደጠቀሱት ማለት ነው። በመካ የወረደች ምዕራፍ ናት የሚለው የሁሉም ሙፈሲሮች አባባል ሲሆን ኢብኑ አጥያና ዘመኽሸሪ ደግሞ አይደለም፣ አንድ አያ በመዲናው የዳዕዋ ዘመን የወረደች አለች። እርሷም ኢና ካሽፉ العذاب ቀሊለን ኢነኩም ዓኢዱን የምትለዋ ናት ይላሉ። ይሄን ቀደም ካሉ አይማዎች አልነቀሉትም፣ እንደው ብቻ احتማሉን አስቀመጡት እንጂ ማለት ነው። ሱረቱ ዱኻን የምታተኩርባቸው ዋና ዋና ነገሮች አሏት። ከነዚያ መካከል ያው በመግቢያው እንደምንመለከተው የቁርአንን ታላቅነትና ተአምረኝነት ከአላህ Subhanahu Wa Ta'ala በኩል የወረደ መሆኑን መናገሯ ነው። ኢና አንዘልናሁ ፊ ለይለቲ ሙባረከቲን ኢና ኩና ሙንዚሪን ይላል። ቁርአን መውረዱ የተጀመረውም በለይለተል ቀድር መሆኑን ጠቁማለች። የተባረከች ሌሊት ይላል እዚህ ቦታ ላይ። ሌላ ቦታ ላይ ደግሞ ኢና አንዘልናሁ ፊ ለይለቲል ቀድር ይላል። ሱረቱል በቀራ ላይ ደግሞ ሸህሩ ረመዳን الذي انزل فيه القرآن هدى للناس وبينات من الهدى والفرقان። ቁርአን የወረደው ወይም መውረዱ የተጀመረው በረመዳን ወር ውስጥ ነው። ከረመዳንም በለይለተል ቀድር ውስጥ ነው። ለይለተል ቀድር ደግሞ የተባረከች ሌሊት ናት እና በተባረከችው ሌሊት የወረደው ቁርአን ራሱም በረከት ያዘለ ነው። ኪታቡን አንዘልናሁ ሙባረኩን ሊየደበሩ አያቲሂ ብሎ እንደሚገልጸው ማለት ነው። የዚች ምዕራፍ የቁርአንን ታላቅነት በመናገር መጀመሯ ከሱረቱ ዙኽሩፍም ጋር ተመሳሳይነት አለው። አላህ Subhanahu Wa Ta'ala ያወረደበትን ቀንም ጭምር ወይም ያወረደበትን ወርም ጭምር መግለጹ የቁርአኑ መስደር ሚን አላህ ተባረከ ወተዓላ መሆኑንና ቁርአኑ ሰው ሰራሽ እንዳልሆነ ለመጠቆም ተፈልጎ ነው ማለት ነው። ከዚያም አያይዞ ምዕራፊቱ እንግዲህ ስለ ሙሽሪኮች በሰፊው ተናግራለች።
ከጥርጣሬና ከሸክ እንደማይወጡ የቁርአን ሙዕጂዛና የቁርአን መለኮታዊነት ግልጽ ሆኖ እያለ እነሱ ግን ረይብ ውስጥ እንደሚዋልሉ ይገልጻል። በል ሁም ፊ ሸክን የልዓቡን ይላል። በጥርጣሬ ውስጥ ነው ያሉት። ፈርተቂብ የውመ ተእቲ ሰማኡ ቢዱኻን ሙቢን። ከዚያም በመቀጠል ስለ ፊርዓውን ወገኖች ይናገራል። በፊርዓውን ወገኖች ላይ የተፈጸመው ቅጣት የእምቢተኝነታቸውና የአላህን Subhanahu Wa Ta'ala ነብይ ያለመቀበላቸው ውጤት መሆኑን፣ ከነሱም ሌላ የነበሩ ኡማዎች ተመሳሳይ እድል እንዳጋጠማቸው፣ ፊርዓውን በስልጣኑ በሀብቱ በምቾቱ በነበረበት ንግስና ተኩራርቶ ፈጣሪን ቢክድም ያ ሀብቱ ስልጣኑ አላዳነውም፣ ጥሎት ለሌላ ሰው ሄደ በማለት ትነግረናለች። ከም ተረኩ ሚን ጀናት ወዑዩን ወዙሩዕ ወመቃሚን ከሪም ወነዕመትን ካኑ ፊሃ ፋኪሂን። ስንትና ስንት አትክልቶችን፣ ምንጮችን፣ አዝመራዎችን፣ መልካም መኖሪያዎችንና ጸጋዎችን ጥለው ሂደዋል ሲነሸነሹባቸው የነበሩትን። ከዛሊከ ወአውረስናሃ ቀውመን አኸሪን ለሌሎች እንዲወርሷት ተደርጓል ማለት ነው። ከዚህም ጋር ያው አያይዞ ደግሞ ሙሽሪኮች ባዕስን ክደዋል። ባዕስን መካዳቸው ከምንም ማስረጃ ተነስተው ሳይሆን ከትዕቢት ብቻ እንደሆነ በመግለጽ ይሄ ባዕስ የማይቀር መሆኑን ታስተምረናለች። የሙሽሪኮች የባዕስ መካድ ሞቶ የተነሳ አላየንም። ፈእቱ ቢአባኢና ኢን ኩንቱም ሳዲቂን ያሉት። አላሁ Subhanahu Wa Ta'ala ባዕስን የካዱ ንቡዋን ያልተቀበሉ ሰዎችን ሲያጠፋ ኑሯል። እናንተ ከዚያ የተሻላችሁ አይደላችሁም ይላል። አሁም ኸይሩን አም ቀውሙ ቱበዒን፣ እነሱ ይበልጣሉ ወይስ የቱባዕ ወገኖች አለ። ወለዚነ ሚን ቀብልሂም አህለክናሁም ኢነሁም ካኑ ሙጅሪሚን፣ ከበፊታቸው የነበሩ ሰዎችም ሙጅሪሞች ነበሩና አጥፍተናቸዋል ይላል። በመጨረሻም እንግዲህ ምዕራፊቱ የሙጅሪሞችን መጨረሻና የሳሊሖችንም መጨረሻ በመናገር አላ ጠሪቀት القرآن ተርጊብና ተርሂብ ማግባባትና ማስፈራራት ወይም ማስጠንቀቅና የአላህን ረህመት ማስከጀልን ይዛ ይሄን ትናገርና ትጠነቀቃለች ማለት ነው። ኢነ ሸጀረተ ዘቁም طعام الأثيم كالمهل يغلي في البطون ከሚለው ጀምሮ እስከ መጨረሻው ያሉት አናቅጾች ይሄንን ዋና ቁም ነገር የያዙ ናቸው ማለት ነው። ወደ ምዕራፏ ትንተና ስንገባ ደግሞ ሐሚም አላሁ አዕለሙ ቢሙራዲሂ፣ ምን ለማለት እንደፈለገ አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። ወልኪታቢል ሙቢን ግልጽ በሆነው መጽሐፍ ይሁንብኝ። ኢና አንዘልናሁ እኛ በእርግጥ አውርደነዋል፣ ፊ ለይለቲን ሙባረከቲን የተባረከች በሆነችዋ ሌሊት፣ ኢና ኩና ሙንዚሪን እኛ አስጠንቃቂዎች ነንና አለ። ፊሃ በርሷም በዚያች ሌሊት ማለት ነው። ዩፍረቁ ኩሉ አምሪን ሐኪም ጥበብ አዘል የሆነ ነገር ሁሉ ይወሰንባታል ወይም ይለይባታል። አምረን ሚን ዒንዲና ከኛ በኩል የሆነ ትእዛዝ ሲሆን አለ። ኢና ኩና ሙርሲሊን እኛ ላኪዎች ነና እነሆ መልእክተኞችን ልከናል። ለምን ከተባለ ደግሞ ረሕመተን ሚን ረቢከ ከጌታህ በኩል በሆነ እዝነት ነው። ኢነሁ ሁወ ሰሚዑ ልዓሊም እርሱ ሰሚና አዋቂው እሱ ነው። ረቢ ሰማዋት ወልአርድ የሰማያትና የምድር ጌታ የሆነው፣ ወማ በይነሁማ በመካከላቸው ያሉ ፍጥረታትም ጌታ የሆነው፣ ኢን ኩንቱም ሙቂኒን በጌታ አንድነትና ሀያልነት እርግጠኞች የምትሆኑ ከሆነ እርሱ ነው ይሄን መጽሐፍ ያወረደው። ላ ኢላሃ ኢላ ሁወ ከእርሱ በስተቀር ፍጹም አምላክ የለም። ዩሕዪ ህይወትን ይለግሳል፣ ወዩሚት ይገድላልም ህይወትን ይነሳል። ረቡኩም ወረቡ አባኢኩም አልአወሊን የእናንተም ሆነ የቀደምት አባቶቻችሁ ጌታ ነው አላሁ Subhanahu Wa Ta'ala ይላል። ሐሚም ያው ቀደም ሲል እንደተጠቆመው እነኚህ ምህጻረ ቃሎች እንደ ጣሲን፣ እንደ ያሲን፣ እንደ ሐሚም፣ እንደ አሊፍ ላም ሚም ያሉት ሁሉ ቃፍ፣ ሳድ፣ ኑን እነኚህ ማዕናቸው ይሄ ነው ብሎ ከመናገር መቆጠብን መርጠዋል ሰለፈል ኡማ። አላሁ አዕለሙ ቢሙራዲሂ እንዲህ አይነቶቹን ምን ለማለት እንደፈለገ አላህ ብቻ ነው የሚያውቀው ማለትን ነው የመረጡት። ለምን በቁርአን በሱና የተገለጸ ነገር የለም። በቋንቋ ደረጃ እንዳይታወቅም በዚህ አይነት የሚገለጽ የቋንቋ ሐሳብ የለም፣ በሑሩፍ የሚገለጽ ማለት ነው። ባይሆን ሕክማ አለው። ሕክማው ምንድነው? ቁርአን ልክ እናንተ ከምትጠቀሟቸው ፊደሎች ከሓ፣ ከሚም፣ ከያ፣ ከሲን ከነኚህ ፊደሎች ነው የተዋቀረው። ሆኖም አቅማችሁ አይደለም እሱን የመሰለ መስራት፣ ከአቅማችሁ በላይ መሆኑን በዚሁ እወቁት ለማለት ነው። ኢሻረተን ኢለ الإعجاز القرآني የቁርአንን ሀያልነትና ከአቅም በላይ መሆን ለመጠቆም ነው ይላሉ ሕክማው ዑለማዎች ሲተነትኑ ማለት ነው። ትርጉሙ ይሄ ነው ባይባልም የወረደበት ምስጢሩ ይታወቃል። በሌላ በኩል ደግሞ ሙሽሪኮች ቁርአን እንዳይሰማ አድማ አድርገው ነበር። ላ ተስመዑ ሊሃዛ القرآن والغوا فيه ብለዋል። ያን አድማ ለመስበርና ሰዎች ትኩረት እንዲሰጡ ለማድረግ በመሳበት القوارع ልክ እንደመቆርቆር ሐሚም ሲባል ምንድን መጣ ደግሞ ብሎ ጆሮአቸውን ጣል ለማድረግ እንዲገደዱና ከዚያ በኋላ መልእክቱን እንዲሰሙ ተፈልጎ ነው ይላል። ስለዚህማ ብሎ እነኚህ ምህጻረ ቃሎች ያሉበት የትኛውም ምዕራፍ ላይ ቀጥሎ ስለ ቁርአን ነው የሚናገረው። ያሲን ብሎ والقرآن الحكيم፣ صاد والقرآن ذي الذكر፣ አሁንም ሐሚም ካለ በኋላ والكتاب المبين ይላል። ግልጽ በሆነው ኪታብ ይሁንብኝ አለ። ወይም የጌታን መመሪያ የሚገልጽ በሆነው الذي يبين شرائع الله የአላህን ሸሪዓዎች ለሰዎች የሚገልጽ በሆነው መጽሐፍ ይሁንብኝ አለ። አላህ Subhanahu Wa Ta'ala በቁርአኑ ማለ ማለት ነው። ኢና አንዘልናህ እኛን ያወረድነው ይሄንን ቁርአን ወኢን ከዘበ المكذبون ከሃዲያን ቢክዱ አስተባባዮች ቢያስተባብሉም እውነቱን ለሚፈልግ ሰው እኛ ነን ያወረድነው። ደሞም ያወረድነው في ليلة مباركة በረከቷ የበዛ በሆነችዋ ሌሊት ውስጥ ነው ያወረድነው ይላል። ለይለተል ቀድር ተብላም ተጠርታለች። የክብር ሌሊት ወይም የውሳኔ ሌሊት ማለት ነው። ረመዳን ወር ውስጥ የምትገኝ ሌሊት ናት። ረመዳን 21ኛው ቀን ላይ ነበር በዚያን ዓመት ለይለተል ቀድር የነበረውና ያኔ ነው የወረደው የሚለውን ነው ሙሐቂቆች የሚመርጡት ማለት ነው። ኢና ኩና ሙንዚሪን እኛ አስጠንቃቂዎች ነንና ነው ያወረድነው። ለምን ቁርአኑ ወረደ ቢባል የቅያማን ቀጠሮ የተዘናጉ፣ የጌታን አንድነት የረሱ፣ በወንጀል ውስጥ የተዘፈቁ ሰዎች ከዚህ ጥፋታቸው ይቆጠቡና ቀና መንገድ ይከተሉ ዘንድ ለማስጠንቀቅ ነው። በዚህ አያያዛችሁ ከቀጠላችሁ ጥብቅ ነገር ይጠብቃችኋል፣ ጀሃነም አለ ብሎ ለማስጠንቀቅ ነው አላህ ያወረደው ይላል። ያቺ ሌሊትሳ ፊሃ ዩፍረቁ ኩሉ አምሪን ሐኪም ሕክማ ያለበት የሆነ ነገር ሁሉ የዚያ ዕለት ይለያል አለ። አላሁ Subhanahu Wa Ta'ala ሰማያት ምድርን ሳይፈጥር በፊት ከተበ መቃዲር الخلق قبل أن يخلق السماوات والأرض ب50,000 سنة በ50,000 ዓመት ቀደም ብሎ በዓለም የሚፈጠሩ ማንኛውንም ነገር ጽፎ አብቅቷል ይላል። في صحيح مسلم من حديث عمران بن حسين እንደተዘገበው። ከዚያ በኋላ ደግሞ በየዓመቱ የአላህ Subhanahu Wa Ta'ala ተቅዲር አለ ማለት ነው። ይሄ አሁን እዚህ የተጠቀሰው ይሄ ነው። ለመላእክቶች ዝርዝር የዓመት ስራቸው ይሰጣቸዋል ለይለተል ቀድር ውስጥ። በዚህ ዓመት ውስጥ እንዲህ አይነት ቦታ ይሄን ትሰራላችሁ ይሄን ትሰራላችሁ ይላቸዋል። ከዚያም የዛለታ መላእክቶች በብዛት ወርደው ሙእሚኖችን ይዘይራሉ። ሰላሙን هي حتى مطلع الفجر ብሎ እንደገለጸው ስለ ለይለተል ቀድር በሰፊው እዚያው ሱረቱል ቀድር ላይ የምንመለከተው ይሆናል። يفرق የሚለው ግን ይሄ ነው። يكون أي في ليلة القدر يفصل من اللوح المحفوظ إلى الكتبة أمر السنة ከለውح المحفوظ ላይ ለመላእክቶች የዓመት ስራ ይሰጣቸዋል። وما يكون فيها من الآجال والأرزاق እድሜዎችና ሲሳዮችን በዚህ ዓመት ውስጥ በምን መልኩ እንደሚከናወኑ እያንዳንዱ የራሱ ስራ ይሰጠዋል ማለት ነው መላእክው። ይሄ ውሳኔ ለነሱ የሚደርስበት ቀን ነው። አምራን ሚን ዒንዲና ከኛ በኩል የሆነ ትእዛዝ ሲሆን መላእክም ቢሆን በራሱ ጊዜ እንዲህ መሆን አለበት ብሎ የሚወስንበት ስልጣኑም አቅሙም የለውም የታዘዘውን ከመፈጸሙ ውጪ ማለት ነው። إن الذين عند ربك يسبحون الليل والنهار لا يفترون ከጌታ ትእዛዝም ወደ ኋላ የማይሉ ናቸው። لا يعصون الله ما أمرهم ويفعلون ما يؤمرون በማለት እንደገለጸው የታዘዙትን ከመተግበሩ ሌላ የላቸውም። መላእክቶች የዓመት ስራ ይሰጣቸዋል። ከሰዎች መካከል ደግሞ አላህ የመረጣቸው ነብዮች ይላካሉ። ኢና ኩና ሙርሲሊን የሚለው እሱን ነው። እኛ ላኪዎች ነን። ሙንዚሪን አለ አስጠንቃቂ አለ። ሙርሲሊን ላኪዎችም ነን እንልካለን። ረሱል የትሉ ዐለይሂም አያት ላሂ ሙበይናት የጌታን አንቀጽ ግልጽ በሆነ ሁኔታ የሚያነብላቸው መልእክተኛ እንልካለን። መላክ ግዳጅ ኖሮብን አይደለም አለ። አዎ አላህም ማን ያስገድደዋል? ሳይልክም ቢቀጣ ለምን ብሎ ሊከሰው የሚችል የለም። ግና ረሕመተን ሚን ረቢከ ከጌታህ በኩል በሆነ ራሕመት ነው አለ። አዘነላቸውና ከመካከላቸው ነብይ መርጦ ኪታብ አውርዶ በል አስጠንቅቅ፣ አስተምር፣ አብስር ብሎ መደበው ማለት ነው። ኢነሁ ሁወ ሰሚዑ ሰሚው እሱ ነው፣ በፍጥረታቱ መካከል ያለ ማንኛውንም ነገር የሚሰማ፣ አልዓሊም አዋቂም እሱ ነው ይላል። ረቢ ሰማዋት ወልአርድ የሰማያት የምድር ባለቤት፣ ሙረቢሂማ ወኻሊቁሁማ ወሙደቢሩ አምሪሂማ በመካከላቸው የሚከናወኑ ነገሮችን ሁሉ የሚያስተናብር ካልነበሩበት ያስገኛቸውና የሚያስተዳድራቸው ብቸኛ ባለቤት እሱ ነው። ወማ በይነሁማ አለ በመካከላቸውም ያለ ይላል። በሰማይና በምድር መካከል በርካታ ፍጥረታት አሉ ማለት ነው። ሰማይም ሳይደርስ ምድርም ሳይወርድ እዙ መካከል ያለ። إن كنتم موقنين እርግጠኞች ከሆናችሁ አማኝ በመሆናችሁ ይሄንን ልትቀበሉ ይገባችኋል። لا هو ከእርሱ በስተቀር ፍጹም አምላክ የለም ይላል። አምልኮ ለሱ ብቻ ነው የሚገባው ማለት ነው። ለምን ተገባው? እኛስ አማልክቶች አሉና አይደለም ወይ ይላሉ ሙሽሪኮች። يحيي ويميت አለ። ህይወት ይሰጣል፣ ህይወት ይነሳል። ከእናንተ አማልክቶች መካከል ህይወትን መለገስ ወይም መንፈግ የሚችል አለ ወይ? أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون أفمن يخلق كمن لا يخلق። ያለ አንዳች ነገር ተፈጠሩ ወይስ ራሳቸው ፈጣሪዎች ናቸው? ወይስ ሰማይና ምድርን እነሱ ፈጥረዋል? የሚፈጥርና የማይፈጥር እኩል ሊሆን ይችላል ወይ ይላል። ረብል ዓለሚን ፈጥሯል። ረብል ዓለሚን ሲፈልግ ያጠፋል። ይሄ ስለሆነ አምልኮም የሚገባው ለሱ ብቻ ነው። መፍጠርና ማጥፋት ብቻ ሳይሆን ደግሞ የፈጠረውን መንከባከብም የሱ ነው። ረብኩም ሙረቢኩም ወሙገዚኩም ቢኒዓሚሂ ተንከባካቢያችሁና በችሮታው እናንተን የያዘ የሆነ ጌታ ነው። ወረቡ አባኢኩም አልአወሊን የቀደምት አባቶቻችሁ ጌታም እርሱ ብቻ ነው ይላል።
بل هم في شك يلعبون. فارتقب يوم تأتي السماء بدخان مبين يغشى الناس هذا عذاب أليم. ربنا اكشف عنا العذاب إنا مؤمنون. أنى لهم الذكرى وقد جاءهم رسول مبين. ثم تولوا عنه وقالوا معلم مجنون. إنا كاشف العذاب قليلا إنكم عائدون. يوم نبطش البطشة الكبرى إنا منتقمون.
በል ሁም ፊ ሸክን ይልቁንስ እነሱ በጥርጣሬ ውስጥ ናቸው። የልዓቡን ይቀልዳሉ ወይም ይጫወታሉ። ፈርተቂብ ተጠባበቅ። የውመ ተእቲ ሰማኡ ቢዱኻን ሙቢን ሰማይ ግልጽ የሆነ ጭስ ይዛ በምትመጣ ጊዜ የግሸ ናሰ ሰዎችን ይሸፍናል። ሃዛ ዐዛቡን አሊም ይሄ አሳማሚ ቅጣት ነው ይባላሉ። ከዚያም ረበና ክሽፍ ዐና አልዐዛብ ጌታችን ሆይ ቅጣትን ከኛ ላይ ግለጽልን አስወግድልን ይላሉ። ኢና ሙእሚኑን ይሄን ካደረክልን እኛ አማኞች ነን ይላል። አና ለሁም ዚክራ ለእነርሱ ማስታወስ ደግሞ ከየት መጣላቸው? ወቀድ ጃአሁም ረሱሉን ሙቢን ግልጽ የሆነ መልእክተኛ በእርግጥ መጥቷቸው ያለ ሆኖ ሳለ ثم ተወለው ዐንሁ ከዚያም ከእርሱ ዞር ያሉ ሆነው ወቃሉ ሙዓለሙን ከሌላ አካል ትምህርት የሚቀስም ነው፣ መጅኑን እብድ ነው አሉ። ኢና ካሽፉ العذاب ቀሊለን እኛ ቅጣቱን ለጥቂት ጊዜ የምንገፍነን፣ ኢነኩም ዓኢዱን ግን እናንተ ወደዚያው ተመላሾች ናችሁ። የውመ ነብጥሹ البط ኩብራ ታላቋን ቅጣት በምንቀጣ ጊዜ ኢና ሙንተቂሙን እኛ ተበቃዮች ነን ይላል አላህ። በልሁም ፊ ሸክን ሙሽሪኮችን ነው እነርሱ ያሉት ጥርጣሬ ውስጥ ነው አለ። ጥርጣሬ የሚባለው ነገር ልክ አካላዊ የሆነ ነገር አስመስሎት እሱ ውስጥ እነሱ ደግሞ እንደገቡ أصبح الشك ظرفا لهم وهم مظروفين። ሸክ የሚባለው ነገር ለነሱ እንደ ጎጆ እንደ ቤት ሆኖላቸው ከቧቸው እዚያ ውስጥ ገብተዋል እያሉ የልዓቡን ይቀልዳሉ። ነገሩ ለቀልድ የማይመች ሆኖ እያለ ምር ሆኖ እያለ እነሱ ግን እንደ ተራ ነገር ነው የሚያስቡት። ለምን? ጥርጣሬያቸው ነው ለዚህ ያበቃቸው። ሐቂቃ መሆኑንማ ቢያውቁ ኖሮ ባልቀለዱበት ነበረ። ይሄ የሚቀለድበት ነገር አይደለምና። ፈርተቂብ አለ ተጠባበቅ፣ ሰማይ ከባድ የሆነዋን ዳመና ይዛ በምትመጣበት ዕለት ይላል። ይሄ ምን ማለት ነው? ይቅርታ ዳመና አልኩኝ። ይሄ ዱኻን ማለት ጭስ ነው። عن مسروق قال دخلنا المسجد يعني مسجد الكوفة عند أبواب كندة فإذا رجل يقص على أصحابه። መስሩቅ ኢብኑ አጅዳዕ የሚባሉ ታቢዒ ይህን አያ ሲፈስሩ ወይም ከሰሃቢዩ ተፍሲሩን ሲዘግቡ እንዲህ አሉ። አንድ ቀን የኩፋ መስጂድ ገባን አሉ። አንድ ሰው ቁጭ ብሎ ዋዕዝ ያረጋል፣ ሰዎችን ይገስጻል። እንደ አጋጣሚ የውመ ተእቲ السማاء ቢዱኻን ሙቢን የምትለዋን አያ አነበበ። ተድሩነ መዱኻን አለ። ዱኻን ማለት ምን እንደሆነ ታውቃላችሁ ብሎ ጠየቃቸውና ذلك دخان يأتي يوم القيامة فيأخذ بأسماع المنافقين وأبصارهم። የቂያማ ዕለት የሚመጣ ዱኻን ወይም ጭስ ነው፣ የሙናፊቆችን ጆሮና አይናቸውን ይሸፍናል። ወየእኹዙ المؤمنين منه شبه الزكام፣ ሙእሚኖችን ግን እንደ ጉንፋን አይነት ነገር ይይዛቸዋል አለ። ይሄን ተፍሲር ከየት እንዳመጣው አልተናገረም ሰውየው፣ ዝም ብሎ ብቻ ተናገረ እንጂ አንዳንድ ጊዜ ይሄ ዋዕዝ ሞቅ ብሎ ጣል የሚያደርገው ነገር አይጠፋም። ስለዚህ ይሄን ነገር ለማጣራት ፈለጉና በቦታው የነበሩ ሰዎች قال فأتينا ابن مسعود፣ አብዱላህ ብን መስዑድ ዘንድ ገስግሰን ሄድንና እንዲህ ሲባል ሰማን፣ ይሄ ነገር ምን ያህል ትክክል ነው ብለን ጠየቅነው አለ። ኢብን መስዑድ ብድግ አለና ደንግጦ ቁጭ አለ። አላሁ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏቸዋል። قل ما أسألكم عليه من أجر وما أنا من المتكلفين። በዚህ ዳዕዋ እኔ ከእናንተ አጅር አልፈልግም፣ ከአቅሜ በላይም ራሴን አላስጨንቅም በላቸው ብሎ አላህ ነብዩን አዘዘ። ይሄ ሰው ደግሞ የማያውቀውን ነገር ተከልፍ እያደረገ ነው አለ። إن من العلم أن يقول الرجل لما لا يعلم الله أعلم። አንድ ሰው እኮ አዋቂ የሚሆነው የማያውቀውን ነገር አላውቅም ማለት የቻለለት ነው አለ። በሚያውቀውም በማያውቀውም ፈትዋ የሚያደርግ ከሆነ ነገር አለ ማለት ነው። የማያውቀውን ነገር አላውቅም ካለ ግን ያኔ ሰውየው አዋቂ መሆን ጀመረ ማለት ነው። ለምን ማንም ሰው እውቀትን መጨረሻው ሊያውቅ የሚችል የለም። ما حوى العلم جميعا أحد لا ولو مارسه ألف سنة። ለ1000 ዓመት ያክል እንኳን እድሜው ተራዝሞለት ለማጥናት ቢችል እውቀትን በሙሉ ማዳረስ የሚችል ማንም የለም። ስለዚህ የሚያውቀውን መናገር ግዴታው እንደሆነው ሁሉ የማያውቀውን አላውቅም ማለትም እንደዛው አስፈላጊ ነው። ከዚህ ሰው የሚጠበቀው አላውቅም ማለት ነበር አሉና እሳቸው የሚያውቁትን ተናገሩ። ኢብኑ መስዑድ ሰኡሐዲሱኩም ዐን ዛሊከ፣ የዚህን ጉዳይ ምስጢሩን ነግራችኋለሁ፣ ትርጉሙንም ነግራችኋለሁ። ኢነ ቁረይሸን ለማ አብጣት ዐን الإسلام واستعصت على رسول الله صلى الله عليه وسلم፣ ቁረይሾች እስልምናን አንቀበልም ብለው ሲያመነቱና ያመጹ ጊዜ ነብዩ صلى الله عليه وسلم ዱዓ አደረጉባቸው። ምን ብለው ዱዓ አደረጉ? اللهم سبعا كسبع يوسف አሉ። እንደ ነብዩላህ አይነት ዩሱፍ አይነት 7 ዓመታትን አምጣባቸው አሉ። 7 የረሃብ ዓመታት በዩሱፍ ዘመን አልፈዋል። የረሃብ ዓመታት አምጣባቸው ብለው ዱዓ አደረጉ። ከዚያ የተነሳ መካ ድሮም ደረቅ ነበረ፣ ይበልጥ ድርቀቱ ጨመረና فأصابهم من الجهد والجوع حتى أكلوا العظام والميتة፣ ረሃብና ጉስቁልና ደርሶባቸው አጥንት ከስክሰው እስከ መብላትና ቆዳ ጠብሰው እስከ መብላት ደረሱ አሉ። ያኔ ወደ ሰማይ አንጋጠው ሲመለከቱ ሰውነታቸው ስለተጎዳ አይናቸው ላይ ጭጋግ ይጥልባቸዋል። በተጨባጭ ህዋው ላይ ጭጋግ የለም፣ ግን ረሃቡ ፍዝዝ ስላደረጋቸው ወደ ላይ ሲያዩ ጭጋግ ይሆን ነበር። ፈርተቂብ የውመ ተእቲ السማاء ቢዱኻን ሙቢን፣ ግልጽ የሆነ ጭጋግ ወይም ጭስ የሚለው ያኔ በኸያል የታያቸው ነገር እንጂ የውመል ቂያማ የሚመጣ ነገርማ አይደለም፣ ሰውየው የማያውቀውን ነው የተናገረው በማለት አብዱላህ ብን መስዑድ ይህን አያ ፈሰሩ ማለት ነው። فجعل الرجل ينظر إلى السماء فيرى ما بينه وبينها كهيئة الدخان من الجهد أي من المشقة كشجر يتنسى. قال الله تعالى فارتقب يوم تأتي السماء بدخان مبين. يعني ቁረይሾች እንግዲህ ሲመቻቸው ነብዩን ሰለላሁ ዐለይሂ ወሰለም ያንገላታሉ፣ ሲከፋቸው ደግሞ ልመና ይመጣሉ። ያው መከረኛ አቡ ሱፊያን በረሃውን አቋርጦ እየገሰገሰ መጣና ያ ሙሐመድ አላቸው፣ ወገኑን የጨረሰ ሰው አይተህ ታውቃለህ ወይ? ምን ሆንክ አንተ? ቁረይሾች እኮ ሊያልቁ ነው፣ እባክህ አላህን ለምንልን፣ ዱዓ አድርግልን አላቸው። በዱዓም ያምናል ሲቸግረው ማለት ነው። ልክ ፊርዓውን ባለፈው ሱራ ላይ እንዳየነው ያ አዩሃ الساحر ادع لنا ربك بما عهد عندك إننا لمهتدون እንዳሉት፣ አንተ ሳሒር ሆይ እባክህ ጌታህን ለምንልን አሉ። አሁንም ቁረይሾች መጥተው ነብዩ ሰለላሁ ዐለይሂ ወሰለም እንደው ዝናብ ይሰጠን አሉ። 7 ዓመት ሳይሞላ በሁለተኛው ዓመት ነው እጅ መስጠት ደረጃ የደረሱትና ረሱል ሰለላሁ ዐለይሂ ወሰለም አዛኝ ናቸው፣ ረሂም ናቸው። ያ ረቢ እንግዲህ ይሄን ያክል ከተማጸኑ ችግሩን አንሳላቸው አሉ። يا رسول الله استسقي لمضر فإنها قد هلكت فاستسقى لهم فسقوا فأنزل الله إنا كاشف العذاب قليلا إنكم عائدون። እኛ ቅጣቱን ለጥቂት ጊዜ እናነሳላችኋለን ግን እናንተ ትመለሳላችሁ ወደዚያው አላቸው። እንዳለው ችግሩ ሲወገድላቸው ወደ ኩፍራቸው ተመለሱ። ያው በኒ ማን ነው ፊርዓውን እንዳደረገውና ወገኖቹ እንዳደረጉት ማለት ነው። በየጊዜው ችግር ሲገጥማቸው ادع لنا ብለው ይመጣሉ። ችግሩ ሲወገድ ደግሞ هذه من عندك ይሏቸዋል። ይሄማ ያ መከራ የመጣው እኮ አንተ በመካከላችን በመኖርህ ሰበብ ነው፣ ገደቢስ ሰውዬ ይላሉ። መፍትሄ ሲገኝ ደግሞ ይሄ ለኛ የሚገባን ይሄ ነበር ይላል። هذا شأن المشركين የሙሽሪኮች ባህሪ ይሄ ነው ማለት ነው። ስለዚህ بدخان مبين ማለት ይሄ ነው ብለው አብዱላህ ብን መስዑድ ፈስረዋል። በእርግጥ ዱኻን የቂያማ ምልክት እንደሚሆን የሚያሳዩ ሐዲሶችም አሉ። አኺረት ዘማን ቂያማ የቀረበ ጊዜ የሚታይ ዱኻን አለ ማለትን የሚያሳዩ ሐዲሶች አሉ። ሁለቱም ነገር ተቃራኒነት ያለው አይደለም። ግን አሁንም ሰውየው ካለው ጋር አይገናኝም። የውመል ቂያማ ሲቀርብ ዱኻን ይመጣል የሚለው ኢብኑ ጀሪር የዘገቡት ሐዲስ ነው። عن حذيفة بن اليمان إن أول الآيات الدجال። ቂያማ ሲቀርብ ትላልቅ ምልክቶች አሉ። ከነዛ መካከል የመጀመሪያው ደጃል መምጣቱ ነው። ونزول عيسى بن مريم እንደገና የመርየም ልጅ ዒሳ መውረዱ፣ ونار تخرج من قعر عدن تسوق الناس إلى المحشر والدخان ዱኻኑ ነው ብለው ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ጠበራኒም ሌሎችም ዘግበውታል። قال ابن كثير إسناد جيد። يغشى الناس ሰዎችን ይሸፍናል አለ። ምን ያ ዱኻን በእብኑ መስዑድ ተፍሲር ከሄድንም من شدة الجوع አይናቸው ተሸፍኖ ጭጋግ ይታያቸው ነበር ማለት ነው። هذا عذاب أليم فيقال لهم من قبل الله ከአላህ በኩል ይባላሉ ይሄ አሳማሚ ቅጣት ነው እስቲ ቅመሱት ይላቸዋል ማለት ነው። የውመል ቂያማም ለሙሽሪኮች هذا عذاب أليم ይባላል። هذه جهنم التي كنتم توعدون اصلوها ድሮ ስትቀጠሩ የነበረችው ጀሃነም ይህች ናት፣ ግቡና ተሰቃዩባት። ከዚያ ከገባችሁ በኋላ فاصبروا أو لا تصبروا ብትፈልጉ ታገሱ ባትፈልጉ ተውት፣ سواء عليكم إنما تجزون ما كنتم تعملون ለእናንተ ሁለቱም እኩል ነው የስራችሁን ነውና የምትመነዱት ይባላሉ ይላል። ሙሽሪኮች መከራ ሲገጥማቸው ምን አሉ? ربنا اكشف عنا العذاب። በአንድ በኩል ነብዩ ሰለላሁ ዐለይሂ ወሰለም አላህን ለምኑን ይላሉ፣ በሌላ በኩል ደግሞ አላህን ራሳቸው ይለምናሉ። ደግሞ እያቆላመጡ እያወደሱ اكشف عنا العذاب ጌታችን ሆይ የኛ ነው ይሄን መከራ ከኛ ላይ ግፈፍልን፣ ይሄ መከራ ከተወገደ ደግሞ እንደምናምን ቃል እንግባ። የፊርዓውን ወገኖች إننا لمهتدون አሉ፣ እነዚህ ደግሞ إنا مؤمنون። أنى لهم الذكرى እንዲህ ማስታወሱ ልባምነቱ ለነሱ ከየት ተገኘላቸው? እናምናለን ብለው ቃል የገቡት እስከ ዛሬ የት ነበሩና ነው? ወቀድ ጃአሁም ረሱሉን ሙቢን ግልጽ የሆነ መልእክተኛ መጥቶላቸው ለስንት ዓመታት ሲጎተጉታቸው ኖሮ ያላመኑ ሰዎች ዛሬ ችግር ሲገጥማቸው እናምናለን ብለው መምጣቱ እንዲህ አይነቱን ልብ ከየት አገኙት አለ። ثم تولوا عنه ከዚያም ከሱ አፈንግጠዋል። መልእክተኛው ሲያስተምራቸው እምቢ ብለዋል። ወቃሉ ሙዓለሙን Information የሚለቃቅም ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም ተቹ። ይሄ የሚያስተምረው ነገር ከጌታ በኩል የመጣለት ወህይ ሳይሆን ዝም ብሎ ከአህለል ኪታብና ከድሮ ሰዎች ተረት እየለቃቀመ أساطير الأولين اكتتبها فهي تملى عليه بكرة وأصيلا፣ ጧት ማታ ይነገረዋል፣ ያንን ነው እኮ የሚያስተጋባው እንጂ የወረደለት ነገር የለም ብለው ተቹ። የድሮ ሰዎችን ታሪክ የሚያሰባስብ የተማረ ሰው ነው፣ የነቃ ሰው ነው። ይህም ብለው ሳያበቁ ደግሞ በዚያው አንደበታቸው መጅኑን አሉ፣ እብድ ነው አሉ። እብድ ታሪክ ያጠናል እስቲ? አቅለኛ እንኳን አቅቶታል። ወቃሉ ሙዓለሙን መጅኑን። ለማንኛውም አለ አላህ Subhanahu Wa Ta'ala የለመነውን ማንንም ፍጡር አይመልስም። ኢብሊስ እንኳን ሲለምነው ዱዓውን ተቀብሎታል። ረቢ አንظርኒ ኢላ የውም ይብዓሱን፣ እስከሚቀሰቀሱበት ዕለት ጌታዬ ጊዜ ስጠኝ አቆየኝ አለ። ቃለ ኢነከ ሚነል ሙንዘሪን። ወዲያው እነዚህም ረበና ክሽፍ ዐና العذاب ሲሉ ጊዜ ኢና ካሽፉ العذاب፣ አይዟችሁ ቅጣቱን ከናንተ ላይ እናስወግደዋለን፣ ቀሊለን ለጥቂት ጊዜ ግን አለ ኢነኩም ዓኢዱን፣ ችግሩ ከተወገደ በኋላ ወደ ኩፍር ተመላሾች ናችሁ አውቃለሁ፣ አሁን ስለተያዛችሁ ብቻ ነው የምትቅለበለቡት አላቸው። የውመ ነብጥሹ البطشة الكبرى፣ ከባዷን ቅጣት በሚቀጣለት ደግሞ የሚሆነውን ጠብቁ አለ። ከባዷ ቅጣት አብዱላህ ብን መስዑድ እንዳሉት የውሙ በድር ናት። የበድር ዕለት ረብል ዓለሚን የቁረይሽ ሰናዲድ ወይም ታላላቅ የሚባሉ ገናና ሙጅሪሞችን አሰባስቦ አመጣና እንዱ በእጃቸው አቀበላቸው ለሙእሚኖች። ከሰማይ መላእክታ አውርዶ ከምድር ሙእሚኖችን አበረታቶ ድራሻቸው እንዲጠፋ አደረጋቸው። ጉድጓድ ውስጥ ሁላቸውም አንድ ቀን ተደበቱ። እነ ዑትባ፣ እነ ሸይባ፣ እነ አቡ ጃህል ትላልቅ የሚባሉት እንግዲህ እዛ ለታ ወድቀው ቀሩ ማለት ነው። በጥሸተል ኩብራ የሚለው ይሄንን ነው ይላሉ አብዱላህ ብን መስዑድ። ኢና ሙንተቂሙን፣ እኛ እንበቀላለን ለባሪያዎቻችን ተበድለው ሁል ጊዜ አይቀሩም ይላል።
ولقد فتنا قبلهم قوم فرعون وجاءهم رسول كريم أن أدوا إلي عباد الله إني لكم رسول أمين وأن لا تعلوا على الله إني آتيكم بسلطان مبين وإني عذت بربي وربكم أن ترجمون وإن لم تؤمنوا لي فاعتزلون. فدعا ربه أن هؤلاء قوم مجرمون. فأسر بعبادي ليلا إنكم متبعون. واترك البحر رهوا إنهم جند مغرقون. كم تركوا من جنات وعيون وزروع ومقام كريم ونعمة كانوا فيها فاكهين. كذلك وأورثناها قوما آخرين. فما بكت عليهم السماء والأرض وما كانوا منظرين. ولقد نجينا بني إسرائيل من العذاب المهين من فرعون إنه كان عاليا من المسرفين. ولقد اخترناهم على علم على العالمين وآتيناهم من الآيات ما فيه بلاء مبين.
ወለቀድ ፈተና ቀብለሁም ቀውመ ፊርዓውነ፣ ከነሱ በፊት የፊርዓውን ወገኖችን ፈትነናቸዋል። ወጃአሁም ረሱሉን ከሪም፣ የተከበረ መልእክተኛም መጥቶላቸው ነበረ። አን አዱ ኢለየ፣ ወደኔ አድርሱ፣ ዒባደላህ የአላህ ባሪያዎችን ዲናቸውን ይማሩ። ኢኒ ለኩም ረሱሉን አሚን፣ እኔ ለእናንተ ታማኝ መልእክተኛ ነኝ አሉ። ወአላ ተዕሉ ዐለላህ፣ በአላህም ላይ አትንጠራሩ።
إني آتيكم بسلطان مبين እኔ ግልጽ የሆነ ማስረጃ ይዤላችሁ የምመጣ ነኝ። وإني عذت بربي በጌታዬ ተመክቻለሁ፣ وربكم የእናንተም ጌታ በሆነው በአላህ እመካለሁ፣ أن ترجمون እናንተ እኔን ከምትወግሩኝ አሉ። إن لم تؤمنوا لي ካላመናችሁልኝ ደግሞ فاعتزلوني ተገለሉ ከኔ ተውኝ እስቲ። فدعا ربه ጌታውን ተማጸነ፣ أن هؤلاء قوم مجرمون እነኚህ አረመኔ የሆኑ ወገኖች ናቸው አለና አላህን ለመና ለሙሳ። فأسر بعبادي ባሪያዎቼን በሌሊት አጓጉዛቸው፣ ليلا إنكم متبعون እናንተ የሚከተሏችሁ ናችሁና አላቸው አላህ። واترك البحر رهوا ባህሩንም ባለበት ሁኔታ ተከፍቶ ተወው። إنهم جند مغرقون እነሱ በውሃ የሚሰመጡ ወገኖች ናቸው። كم تركوا من جنات وعيون ከአትክልቶችና ከምንጮች ስንትና ስንቱን ነው የተውት። وزروع ከአዝመራዎችም፣ ومقام كريم ከተከበሩ መኖሪያዎችም ስንቱን ትተው ሄደዋል። ونعمة ከጸጋም كانوا فيها فاكهين ይጣቀሙባቸው ይምነሸነሹባቸው የነበሩት። كذلك ነገሩ እንደዚሁ ነው። وأورثناها قوما آخرين ሌሎች ወገኖችን አስወረስናታል። فما بكت عليهم السماء والأرض ሰማይም ምድርም አላለቀሰችላቸውም። وما كانوا منظرين እነርሱም ጊዜ የሚሰጣቸው አልነበሩም። ولقد نجينا بني إسرائيل من العذاب المهين የእስራኤል ልጆችን ከአሳማሚው ቅጣት በእርግጥ ካዋራጁ ቅጣት አድነናቸዋል። من فرعون ከፊርዓውን ጥቃት ወይም ቅጣት። إنه كان عاليا እርሱ ገናና ነበረ፣ من المسرفين ከአባካኞች ነበር። ولقد اخترناهم على علم በእውቀት መርጠናቸዋል እኛ፣ على العالمين በዓለም ህዝቦች ላይ። وآتيناهم من الآيات ከተአምራትም ሰጥተናቸዋል። ما فيه بلاء مبين ግልጽ የሆነ ሙከራ ያለበት የሆነ ነገር ሰጥተናቸዋል። የቁረይሾችን ሁኔታ ከጠቃቀሰ በኋላ ተመሳሳይ ባህሪ የነበራቸው የፊርዓውን ወገኖችንም የሙሳ ዳዕዋንም በምሳሌነት ለመጥቀስ ፈለገና አላህ ረብ العالمين ወለቀድ ፈተና ቀብለሁም ቀውመ ፊርዓውን የፊርዓውን ወገኖችንም ከእነርሱ በፊት ፈትነናቸው ነበረ። ልክ እናንተን ማንነታችሁን ነብይ በመላክና ኪታብ በማውረድ እንደተፈተናችሁትና እንደወደቃችሁት እነሱም ተመሳሳይ ነገር ነበር የገጠማቸው። ነብይ ተላከ፣ ኪታብ ወረደ። ወጃአሁም ረሱሉን ከሪም የተከበረ መልእክተኛ መጣቸው፣ ሙሳ عليه السلام። ያ ሙሳ ደግሞ መጥቶ የአላህን ባሪያዎች ልቀቋቸው። ማንን ነው? በኒ እስራኤልን ልቀቋቸው፣ ነፃ አድርጓቸው፣ አትጨቁኗቸው። ባሪያ አድርገዋቸው የፈለጉትን ሽጠው የፈለጉትን ለፈለጉት ስራ አውለው ደስ ያላቸውን ገለው ጨፍጭፈው በጣም አዋርደዋቸው ነበር። የሙሳ ተልእኮ ሁለት ይዘት ነው ያለው። አንድ ተውሂድን ማስተማር ነው። ሌላው ደግሞ በኑ እስራኤልን ከፊርዓውን ጭቆና ማላቀቅ ነበር። ስለዚህ ልቀቋቸው፣ እኔ ከጌታ በኩል የተላኩኝ መልእክተኛ ነኝ ለነሱም ለእናንተም አሏቸው። إني لكم رسول أمين አሏቸውና ወደ አላህ ዲን ጥሪ ያደረጉላቸው ማለት ነው። وألا تعلوا على الله በአላህም ላይ አትኩሩ፣ አትንጠራሩ። አላህ ማን ነው? أنا ربكم الأعلى አትበል አንተም ፊርዓውን፣ ተከታዮችህም ደግሞ ጌታችን ነው ፊርዓውን ብለው ራሳቸውን አያታሉ። ይሄ ከአቅም በላይ መንጠራራት ነው፣ ኩራት ነው፣ ትዕቢት ነው። إن الذين يستكبرون عن عبادتي سيدخلون جهنم داخرين እንደሚለው እኔን ከማምለክ የሚኮሩ ሰዎች ተዋርደው ጀሃነም ይገባሉ ይላል በሌላ አያ። لن يستنكف المسيح أن يكون عبدا لله መሲሕ የመርየም ልጅ ዒሳ የአላህ ባሪያ ከመሆን አይጸየፍም። ولا الملائكة المقربون የጌታ ባለሟል የሆኑ መላኢካዎችም እንደዚሁ ባርነትን አይጸየፉም፣ ባርነት ነበርና ክብራቸው። ومن يستنكف عن عبادته ويستكبر فسيحشرهم إليه جميعا የሚኮራ የሚንቀባረር ካለ የሚጸየፍ ካለ ለጌታ መገዛት አላህ Subhanahu Wa Ta'ala ሰብስቦ ፊቱ ያቆማቸዋል ይላል። እና ሙሳ አትኩሩ አሏቸው። إني آتيكم بسلطان مبين ግልጽ የሆነ ማስረጃ ደግሞ ይዤላችሁ እመጣለሁ፣ ነብይነቴን የሚያረጋግጥልኝ ሙዕጂዛ ከአላህ Subhanahu Wa Ta'ala በኩል አመጣለሁ አሉ። ያኔ ፊርዓውን እንግዲህ ምንድነው ያለው? ذروني أقتل موسى وليدع ربه፣ ተውኝ ባካችሁ ልቀቁኝ፣ ሙሳን ልግደለው፣ ከኔ እጅ የሚያድነው ጌታ ካለው ጌታውን ይለምን አለ። ሱብሃንአላህ። ወኢኒ ዑዝቱ ቢረቢኩም አሉ እሳቸው፣ ቢረቢ ወረቢኩም፣ ሁላችሁም ባሪያ ናችሁ፣ እኔም እናንተም የኔም የናንተም ጌታ በሆነው በአላህ እጠበቃለሁ። አንተርጅሙን፣ እናንተ እንዳትወግሩኝ አሉ። ረጅም የሚለው ሁለት ትርጉም አለው ይላሉ ዑለማዎች። አንደኛው ያው በዱላ መቀጥቀጥ ነው፣ ሌላኛው ደግሞ ስድብ ነው። አንተርጅሙኒ ማለት ቃል አቡ ሳሊሕ هو الرجم باللسان وهو الشتم መሳደብ ማለት ነው። وقال قتادة هو الرجم بالحجارة። ፊርዓውን እንደሆነ ከሁለቱም ወደ ኋላ የሚልበት ሁኔታ የለውም። እንደው ሙሳ ዘንድ ሲደርስ ግን የሚያስፈራራው ነገር ነበረ። ይፎክራል፣ ይደነፋል፣ ያዙኝ ልቀቁኝ ይላል እንጂ በተግባር ለማዋል በጣም ነበር የሚቸገረው። ለዚህ ነው ዘሩኒ ያለው። ለማንም ሰው ተውኝ ብሎ ፍቃድ የጠየቀበት አጋጣሚ የለውም ፊርዓውን። ሙሳን ለመምታት ግን አልቻለም። ወኢን ለም ትኡሚኑ ሊ፣ ካላመናችሁልኝ ደግሞ የኔ ዳዕዋ ትክክል መሆኑን ካልተቀበላችሁ ፈዕተዚሉኒ፣ ከኔ ገለል በሉ። እንግዲህ ዳዕዋን መቀበል የሰውየው ምርጫ ነው። የተቀበለ ሰው እንዳይቀበል እንቅፋት መሆንና አማኞችን ማንገላታት ማጎሳቆል ግን ይሄ በሰዎች መብት ላይ መተላለፍ። በእኛ ዲንም ቢሆን ሰዎች ወደ እስልምና እንዲመጡ እንጠራለን። ከመጡ ሰየው፣ ካልመጡ ደግሞ ምርጫቸው ነው። لا إكراه في الدين قد تبين الرشد من الغي ነው። ግን ያመነውን ለምን አመንክ ብለው እንቅፋት የመፍጠር ሐቅ የላቸውም። ሙሳ ያስተማሩትም ይሄንን ነው። فاعتزلوني፣ ተውኝ፣ እኔ ባመንኩበትና በተሰጠኝ መልእክት መሰረት ስራዬን ልቀጥል፣ የሚቀበል ይቀበል፣ የሚተው ይተው፣ እስቲ ተውኝ አሏቸው። ባጢል ግን ለሐቅ እድል መስጠት አይፈልግም። ምክንያቱም ሐቅ እድል ካገኘ እሱ ህሉና እንደማይኖረው ነው የሚያስበው። አንመለስም ሲሉ ጊዜ ሙሳ عليه السلام ወደ አላህ ሸሹ። ፈደዓ ረበሁ፣ ጌታውን ለመነ ይላል። ምን ብሎ? እነዚህ ሰዎች ሙጅሪሞች ናቸው፣ ምክርም ግሳጼም መብትም የሚያውቁ አይደሉም። ስለዚህ አንተው ታደገኝ፣ አንተው መሸሻዬ ነህ ብለው አላህ Subhanahu Wa Ta'ala ለመኑ። ያኔ አላህ Subhanahu Wa Ta'ala በል እንግዲህ ባሪያዎቼን ይዘህ ሌሊት ሹለክ አላቸው። ቂሳውን እዚህ ሱራ ላይ አጠር አጠር እያደረገ ነው የሚያመጣው። ሌላ ሱራ ላይ በሰፊው አልፈነዋል። ሱረቱል አዕራፍ፣ ሱረቱ ጣሃና ሌሎችም ቦታዎች ላይ ስላለፍነው አያዎችን ብቻ ለማብራራት ያህል እንጂ ሰፊ ነገር ውስጥ አንገባም። ባሪያዎቼን ይዘህ ውጣ አላቸው። በኑ እስራኤልን አዘው ወጡ። ወደ ባህሩ አቅጣጫም አመሩ። ከኋላ ግን የሚከተላችሁ ጠላት አለ ብሎ ነገራቸው። ኢነኩም ሙተበዑን አላቸው። ባህሩ አጠገብ ደረሱ። ዞር ብለው ሲያዩ በፊርዓውን ሰራዊት ተከበዋል። በፊት ለፊታቸው ያለው ደግሞ ባህር ነው። ያኔ ኢማናቸው ደካማ የነበሩ ሰዎችም ያው በስመ በኒ እስራኤል ተጠራርገው ወጥተው ነበርና ቃለ አስሓቡ ሙሳ ኢና ለሙድረኩን፣ ኧረ ተደረሰብን እኮ እዛው አንድ በአንድ ቢጨርሰን ይሻለን ነበር አንድ ጊዜ ጥርግ አድርጎ ከሚያጠፋን። ቃለ ከላ፣ በጭራሽ አሉ ሙሳ፣ እኔ እኮ በጌታዬ ትእዛዝ ነው የምንቀሳቀሰው። ኢነ መዕየ ረቢ ሰየህዲን፣ አብሮኝ ያለው የኔ ጌታ ነው ይመራኛል አሉ። እንዳሉትም መራቸውና اضرب بعصاك البحر አላቸው። በያዝከው ዘንግ ባህሩን ቸብ አድርገው አላቸው። ቸብ ሲያረጉት ወደ ላይ ተራራ ሆኖ ቆመ ውሃው፣ መሬቱ ደግሞ ደረቀ። طريقا في البحر يبسا لا تخاف دركا ولا تخشى፣ በባህር መካከል ደረቅ መንገድ ታገኛለህ፣ ይደርሱብኛል ብለህ አትፈራ አትሰጋ፣ ቀጥል አላቸው። ከዚያ ሙሳ عليه السلام ወገኖቻቸውን ይዘው ተሻገሩ። ከተሻገሩ በኋላ ዞር ብሎ ውሃውን እንደዛው መጥተው ማፍረስ ነበር እንግዲህ ስራውና ለማፍረስ ሲፈልጉ اترك البحر رهوا አላቸው። ተወው ባለበት ሁኔታ ይቀመጥ አላቸው። اتركه على حاله አላቸው። ፊርዓውን ግቡ ማዶ እንይዛቸዋለን ብሎ ሰራዊቶቹን አዘዘ ይባላል። ራሱ ግን ወደ ኋላ ያፈገፍጋል። ሁል ጊዜም ጀግና መስሎ ይደነፉና ሌላውን አጋፍጠው እነሱ መዳን ነው የሚፈልጉት ሙጅሪሞች። ግቡ አላቸው። አይ አንገባም፣ አንተ ካልገባህ አሉ። የምርለታ ሁሉም ብልጥ ነው። ከዚያ በኋላ ጅብሪል ሴት ፈረስ ይዞ መጣ ይላል ኢብኑ ጀሪር የዘገቡት ሐዲስ። ምን ያህል ሰሒህ እንደሆነ እርግጠኛ አይደለሁም። ያችን ሴት ፈረስ ይዞ ፊት ለፊት ሲሄድ የፊርዓውን ፈረስ ወንድ ነበር፣ እየገሰገሰ እሷ ላይ ለመድረስ እንደማንም ብሎ አሽበል ብሎ መሃል አስገባው። አይ ፊርዓውን ከገባማ ማዶ እንይዛቸዋለን ማለት ነው፣ ጌታችን ገባ ብለው ጀላጅሎቹ አብረው ገቡ። ፈስተኸፈ ቀውመሁ ፈአጣዑ ኢነሁም ካኑ ቀውመን ፋሲቂን። ሁላቸውም ገቡ። ሙሳ ትዕይንቱን ከማዶ ከጀማዓቸው ጋር ሆነው ያያሉ። አንድ ሰው ወደ ኋላ ሳይቀር አንድ ሰው ወደፊት ሳይሄድ ክትት ብለው ሲገቡ ባህሩን ቸብ አደረጉት። የውሃው ተራራ ተደርመሰ። ኢነሁም ጁንዱን ሙግረቁን ብሏል። የሚሰምጡ ሰዎች ናቸው አለ። እንደተባለውም እዚያው ጠፉ። ፈገሽየሁም አልየሚ ማ ገሽየሁም። ያ ሁሉ አጀባ፣ ያ ሁሉ ሀብት፣ ያ ሁሉ ቤተ መንግስት ሳማን ወረሰው? ከም ተረኩ ሚን ጀናት ወዑዩን፣ ስንትና ስንት ነው የተውት አትክልት አለ። አዝመራ አለ፣ ውሃ አለ፣ ምንጮች አሉ። የሰለጠነ ህዝብ ነው ተብሎ የሚታሰበው መኖሪያ ቤቶች አሉ። ወመቃሚን ከሪም ኒዕማ አለ። ሲምነሸነሹበት ነበር። ያን ሁሉ ተውና ማን ወረሰው? ሰዎች። ወአውረስና القوم الذين يستضعفون مشارق الأرض ومغاربها التي باركنا فيها። ምስራቁን ምዕራቡን የተባረከውን ሻምና ሚስርንም እነሱ ያዙ ማለት ነው። እነኚህ ሰዎች ሲያልቁ ማን አለቀሰላቸው? ማንም። ሁሉም ጀተዋሯላ። ፈማ በከት عليهم السماء والأرض፣ ሰማይ ምድር አላለቀሰችላቸውም። ሰማይ ምድር ለሳሊሖች ማለቅ ታለቅሳለች ይላል። ሱብሃንአላህ። እነኚህ ግን يذهبون من الدنيا ملعونين مبغوضين፣ ተረግመው ተጠልተው ነው ዱንያን የሚሰናበቱት። ወማ ካኑ ሙንዘሪን፣ ጊዜ የሚሰጣቸውም አልነበሩም አለ። ወለቀድ ነጀይና በኒ እስራኤል ምን አልዓዛብ አልሙሂን፣ የእስራኤል ልጆችን ካዋራጁ ቅጣት አዳናቸው በዚህ መልኩ አለ። ከማን? ከፊርዓውን። ኢነሁ ካነ ዓሊያን፣ ገናና ነበረ። ገናናነቱ የንግስና ብቻ ሳይሆን አምላክ ነኝ ወደ ማለትም ጭምር የተንጠራራ ነው። ማ ዓሊምቱ ለኩም ምን ኢላሂን ገይሪ፣ ከኔ በስተቀር ለእናንተ ጌታ አላቅም ይል የነበረ ሰው ነው። ቡኩን ነው አለ፣ ሙስሪፍ ነው። ወለቀድ እኽተርናሁም ዐላ ዒልሚን፣ ሁኔታቸውን ማንነታቸው አውቀን መረጥናቸው። ዐለል ዓለሚን፣ በዓለም ህዝብ ላይ ይላል። ማንን? በኒ እስራኤል።